አውቃለሁ እግዚአብሔር አንዳንዴ ማያየን ይመስለናል። ገብቶሃል? እያበሰለ ነው፣ እያስተማረ ነው። ምንሽ ነው ነው ያሏት። ስለምታፍር ወንድሜ ነው ነው ያለችው። አስራ ምናምን ዓመት ስማር እንዴት ለስሜት ስብራት class የለም። የስሜት ቁስልን ስታወጣ አእምሮ ይበራል። ወይኔ አብዛኞቻችን አብደናል። ማበድ ምንድን ነው? ጥበብ ማጣት ነው፣ ከአምላክ መራቅ ነው። ያን ስሜት ሰውየው ማውጣት ቢችል ከበስተጀርባ በረከት አለ። ስታማርር፣ ስትጨነቅ ለሴጣን ጸሎት እያረክ ነው። ስታመሰግን፣ ስትደሰት፣ ሰላም ሲሰማ ለእግዚአብሔር ጸሎት እያደረክ። አሁን አንድ ሰው ብቻውን ሲያወራ ታውቃለህ? የተከማቸው ነገር እየወጣ ነው። ምን ማለት በቃ የተፈቀርኩና ዋጋ ያለኝ ሰው እንደሆንኩ እንዲሰማኝ ያደረገች። ከድሃ ድሃ ድሃ ማለት ማን ነው ብትለኝ እኔን ነው ምልህ። ግን ስሜት እጅግ በጣም የህይወትን እጣ ፈንታ የሚወስን ነው። እንደ ስሜት ያለ ጠቃሚ ነገር የለም ከእግዚአብሔር ቀጥሎ ማለት ነው። የምናደርጋቸውን ነገሮች በሙሉ የምናደርገው ለስሜት ነው። ፍፄ፣ ብር ይሁን የምንፈልገው፣ ሰርግ መደገስ ይሁን የምንፈልገው፣ ዝና ይሁን የምንፈልገው ነገሩን ስናደርገው ለሚሰማን ስሜት ነው። እርግጠኝነት፣ መወደድ፣ መፈቀር ነው፣ ሰላም፣ እርካታ። So አናውቀውም እንጂ chase የምናደርገው ጥሩ ስሜትን ነው ወይም ከመጥፎ ስሜት ነው መራቅ የምንፈልገው ማለት ነው። እና ብዙ ሰዎች ይህን conscious ላይ አያውቁም። እኔ በልጅነቴ ስሜቱ ከተሰባበሩባቸው ሰዎች መካከል አንዱ ነኝ። ድሆች ነን። የመጨረሻ ድሃ፣ ከድሃ ድሃ ድሃ ማለት ማን ነው ብትለኝ እኔን ነው ምልህ። ግን ስለማታውቀው ነው። ስታድግ ደግሞ የባሰም አለ። ግን በእኔ አእምሮ በቃ እንደኛ ምድራችን ላይ የምድር ከድህነት ወለል በታች የሚባል ነገር ሲወራ እኔ ልዩ ነኝ፣ እኔ ሰው አይወደኝም፣ ህይወት ከባድ ነው፣ ምግብ መብላት በጣም ከባድ ነገር ነው፣ ገብቶሃል፣ ትዳር መጥፎ ነው። ከዛ ደግሞ ያን ቁስል ይዘህ ትምህርት ቤት ትሄዳለህ። ትምህርት ቤት አንተ በውስጥ ለራስህ አነስተኛ ግምት ስላለ በውስጣቸው አነስተኛ ግምት ያላቸው ሰዎች ያጠቁሃል። ሶስተኛ ክፍል ነኝ፣ you know what I'm saying፣ ትምህርት ቤት ደርሼ የመጣው ምግብ የለም። አንድ ቀን ሳልበላ ዋልኩኝ፣ ውሃ ጠጥቼ ምናምን። ከዛ ሄድኩኝ። ሁለተኛ ቀን ስመጣ kitchen ውስጥ ምግብ ምንም ነገር የለም። So ምንድን ነው የምትሄደው አሁን? ርቦህ ትምህርት ቤት ትሄዳለህ? ቀልድ ነው ወንድሜ። ገባ። በጣም ጎበዝ ተማሪ ነኝ፣ በጣም active ነኝ። አንዳንዶቹ አስተማሪዎቼ they know በቃ active መሆኔ ይሆናል አይደል፣ ያደንቁኛል፣ ይወዱኛል። አንዳንድ መምህራኖች they see the genius in me፣ ምን አይነት ልጅ ነው አይነት ነገር አለ። Confidence ሳወራ እንትኖቹ እንዳለ ይሄ ጨለማው ስሜት ሊያስረኝ እየሞከረ እንዳለ ሁሉ የእግዚአብሔር መንፈስ ደግሞ በቃ በእኔ ውስጥ እንትን ያደርጋል፣ ሊወጣ ይታገላል። እና ከዛ አውቃለሁ እግዚአብሔር አንዳንዴ ማያየን ይመስለናል። ገብቶሃል? እያበሰለ ነው፣ እያስተማረ ነው። ሶስተኛ ዓመት ላይ ፍቅረኛ ስይዝ ይሄ የስሜት ነገሬን አስረሳችው። ትኩረት ድሮ ብቻዬን ሆኜ የማስበው፣ የሚከፋኝ፣ የሚደብረኝ፣ የሚያስለቅሰኝ ህይወት ምንድን ነው የሚለኝን ረሳውና ትኩረቴን በሙሉ ከእሷ ጋር ሳደርግ አባቴ የሆርሞኑ ምናምን በቃ በቃ የተፈቀርኩና ዋጋ ያለኝ ሰው እንደሆንኩ እንዲሰማኝ ያደረገች።
በህይወት
አንተ ማለት በቃ ውጭ ከወጣች ስጦታ ገዝታ ትመጣልኛለች። ከግቢ ስትወጣ ከቤቷ ምግብ ይዛ ትመጣልኛለች። ግን ከሩቅ ስታየኝ በጣም የሚያስጠላ ልጅ ነኝ፣ የድሃ ልጅ ነኝ፣ or የምጮህ ሰው ነኝ፣ ግቢ ውስጥ መድረክ መመራ እና ጓደኞቿ ጋር ሲመስለኝ ምንሽ ነው ነው ያሏት። ስለምታፍር ወንድሜ ነው ነው ያለችው። አስራ ምናምን ዓመት ስማር እንዴት ለስሜት ስብራት class የለም። ልጆች አንድ ቀን በፍቅረኛ ምክንያት ልባችሁ ስለሚሰበር እንዲያርጋችሁ ውጡ የሚል ነገር የለም።
የለም።
What's going on? ታሪካችንና በአእምሯችን imagination የምንፈጥረውን ስሜትና የእውነት ችግር ውስጥ ሆነን የምንፈጥረውን ስሜት ለይቶ አያውቅም። አሁን ለምሳሌ አንዲት ልጅ አንዴ ተደፍራ ሁሌ ወንድ ባየች ቁጥር የሚደፍራት እየመሰለች ትሰቃያለች። አንድ ወንድ እኮ ነው የደፈራት።
ልክ ነው።
አንድ የእናትና የአባቱ ትዳር የፈረሰበት ልጅ ሁሌ ትዳር የሚፈርስ እየመሰለ ሊፈራ ይችላል። ለምን? ስሜቱን አዝሎ ስለሚሄድ ማለት ነው። ስለዚህ ያ ነገር በውጫዊው ዓለም ላይ ተቀይሮ ጥሩ ባል አግብቶ፣ ጥሩ ገንዘብ ይዞ፣ ጥሩ ሚስት ይዛ ስሜቱ ግን አይወጣባቸው። የወጋ ቢረሳ የተወጋ አይረሳም።
አይረሳም።
ባለመርሳት ውስጥ አንዴ ለተጎዳው ጉዳት ሚሊየን ጊዜ ይሰቃያል ማለት ነው። ወፎች፣ ሌላው ፍጥረት ይሄን ነገር አያውቁም። በውሻ አንድ ብትመታው ከ2 ደቂቃ በኋላ ይረሳል። እኛ ግን ይዘነው ሰው ጋር መተን እናወራለን። ድንጋይ ወርውሮ እግዚአብሔር እኮ ነው ያተረፈኝ እንዲህ ቁጭ ብለን ቤት በቃ ውስጣችን ሳናቀው እንዳለ በዛነኛው ስሜት ይነዳል። የሚያሳዝነው ነገር ደግሞ ስሜቱ አንተ ውስጥ ይከማች ይከማችና ማንነትና pain body ወይም ego ይሆናል። ተደባደብ ይልሃል፣ ተቆጣ ይልሃል፣ አጭስ ይልሃል፣ ዘሙት ይልሃል፣ ጩህ ይልሃል፣ ብቻህን ያስወራሃል። አሁን አንድ ሰው ብቻውን ሲያወራ ታውቃለህ? የተከማቸው ነገር እየወጣ ነው። ምን ማለት ነው? ቤት ውስጥ አሁን ዝም ብሎ ድራማ ይፈጠራል። አንድ አባት መጥቶ አንቺን ያገባው ቀን እኮ ነው ምና ይላል። ከእሷ ጋር አይደለም። መንፈሶች አሉ። ምግባቸው መጥፎ ስሜት ነው። ፍርሃት፣ ጭንቀት፣ ጭቅጭቅ፣ ጥላቻ ነው። ስለዚህ out of nowhere በቃ ገብቶሃል። ማውራክ ነገር መንግስት ጥሩም ሰራ አልሰራ ትተቻለህ። ሚስት ጥሩም ሆነች አልሆነች ትተቻለህ። ለምን ካልከኝ pain body ው አንተ ውስጥ እየኖረ ነው። ያን ስሜት ሰውየው ማውጣት ቢችል ከበስተጀርባ በረከት አለ፣ የእግዚአብሔር መንፈስ አለ፣ ግንዛቤ አለ፣ ለችግር መፍትሄ አለ፣ የሚሊዮን ዶላር የ business idea አለ፣ መጽሐፍ አለ። እነዚህ ነገሮችን በሙሉ negative ነገር ስሜት ይዟል። ስሜት ማለት እምነት ነው በሌላ አማርኛ። ስታማርር፣ ስትጨነቅ ለሴጣን ጸሎት እያረክ ነው። ስታመሰግን፣ ስትደሰት፣ ሰላም ሲሰማ ለእግዚአብሔር ጸሎት እያደረክ ነው፣ እየጋበዝክ ነው እግዚአብሔር ወደ አንተ እንዲመጣ።
እየጋበዝክ ነው።
ያ መጥፎ ስሜት ከውስጥ ካልወጣ እግዚአብሔር ከአንተ ጋር ህብረት የለውም።
እዚህ ጋር ነው በቃ።
ሰውየው የስሜቱን ውስጡን ካላጸዳ ዓለም ላይ ሁኔታዎችን ሁሉ ብታስተካክልለት still ይጨነቃል። ምንድን ነው expectation ኑ? እንደው ውጭ ሀገር ሄጄ ዶላር ባገኝ ከዚህ ስሜት እወጣለሁ። እንደው እችን ሴት ባገባ ከዚህ ስሜት እወጣለሁ። ዝነኛ ብሆን ከዚህ ስሜት እወጣለሁ።
እየባሰ እኮ ነው።
መኪና አዎ አይደለም፣ በስኬት አትወጣም፣ በብር አትወጣም። አረብ ሀገር ሄደሽ ለእናትሽ ቤት ስለገነባሽ ይኸው አሁንም እየተጨነቅሽ ነው። እንዲሁም ይብሳል፣ እንዲሁም ይብሳል። The more money you make magnify እያደረገ ይመጣል። ከዚህ የሚበልጥ ለእናንተ ምንም ነገር የለም። ቁጭ በሉና እኔ ውስጥ ያሉ ሀሳቦች ምን አይነት ናቸው? ሳይንስ የሚለው ከነዚህ ከ60 እስከ 70 ሺህ ሀሳቦች አብዛኞቹ unconscious ናቸው። 90% ሆን ብለን አይደለም የምናስበው፣ they happen፣ ዝም ብሎ ይመጣሉ። ከዛ ውስጥ ደግሞ አብዛኞቹ negative ናቸው። ቆንጆ አይደለህም፣ የእናትህ ጥፋት ነው፣ ድሃ ሀገር ላይ ነው የምትኖረው፣ አንተ አትረባም፣ ድሃ፣ negative ነገሮች ናቸው። እኛ አናቃቸውም፣ ይመጣሉ፣ ስሜት ይፈጥራሉ። መጽሐፍ ቅዱስ ላይ ሌባው በየትኛው ሰዓት እንደሚመጣ ባለቤቱ ነቅቶ በጠበቀ ይላል። ቀጥታ ስለ ሌባ አይደለም እያወራ ያለው። ሌባ የ attention ኣችን ሌባ ነው፣ ሀሳብ ነው፣ negative thinking ነው፣ negative emotion ነው። Observe ማድረግ፣ መንፈስ ኃይል የወጣ አእምሮ ልክ ኢየሱስ ክርስቶስ እንዳለው ከግንዱ እንደተቀነጠሰ ቅርንጫፍ ነው። Surface ላይ ነው ያለውን የዓለም ሳይንስ፣ የዓለም ቢዝነስ፣ የዓለም politics እግዚአብሔር የሚለውን equation አወጣው። ከአሳ ከውሃ ውስጥ የወጣ አሳ ሆነ። What does it mean? ጥበብ ማለት wisdom. I'm not talking about knowledge, this logic። ይሄ ጎግል አድርገህ በመታገ እሱን ChatGPT ይሰራላል፣ ጎግል ይሰራላል። I'm talking about wisdom, bro። ጥበብ የሚቀዳው ከእግዚአብሔር ዘንድ ነው። ገብቶሃል? ልክ ይሄን መብራት አምፖሉን ስትነቅለው ይጠፋል አይደለ? ስታገናኘው ይበራል። ጥበብ የሚበራው ብርሃን ከሆነ መጀመሪያ ኤሌክትሪኩ እግዚአብሔር ነው። ከዛ ነው የሚመጣው። So አሁን ላይ ኮሌጅ ስለገባ ስላልገባ፣ ኢትዮጵያ አሜሪካ ስለኖርክ ስላልኖርክ፣ motivational speaker ስለሆንክ ስላልሆንክ አይደለም። ይህን ፖድካስት ላይ ስላላየ አይደለም። ከኤሌክትሪኩ ጋር በመንፈስ ተገናኝተሃል ወይ? አብዛኞቻችን አልተገናኘንም። ከተገናኘን ብርሃን፣ ሰላም፣ እርካታ፣ ደስታ ይሰማናል። ካልተገናኘን እንጨልማለን። ልክ አሁን እንደምንኖረው ፍርሃት፣ ጭንቀት፣ ድብርት፣ ንዴት፣ ብሶት፣ negative ነገሮች ይከቡናል። So that በእኛና በአምፖሉና በኤሌክትሪኩ መካከል ምንድን ነው ያለው? ልክ insulator ሆኖ ያለው ምንድን ነው ካልከኝ፣ አሁን የምናወራው negative thinking ነው። እግዚአብሔርና እኛን እንደ ዘይትና እንደ ውሃ የነጠለ።
የነጠለ።
ስለዚህ እዚህ ጋር ነው ንስሐ ምንድን ነው? ይቅርታ ምንድን ነው? አንዳንድ ሰዎች እኔን ጨምሮ እንታገላለን። እብድ ሰው ለሰራ ወንጀል ፍርድ ቤት አትወስዶ። አብዛኞቻችን አብደናል። ማበድ ምንድን ነው? ጥበብ ማጣት ነው። ከአምላክ መራቅ ነው። ከግንዛቤ መራቅ ነው። ሁሉም እያበደ ነው። በቃ በሀሳብ ነው። እንግደላቸው፣ እናጥፋቸው፣ መሞት አለባቸው። ሀሳብ እኮ ነው የሚሰጠን። እነሱ ናቸው የሚመጡት፣ ያጋድሉናል። አንድ ሰው በዛ ጋር፣ አንድ ሰው በዚህ ጋር፣ ጦርነት፣ ዘረኝነት፣ ግድያ፣ whatever political problem። ማስተዋል፣ ፈጠራ፣ creativity፣ አዲስ idea የሚፈልቀው ከአምላክ መንፈስ ዘንድ። ፍቅር ምንድን ነው? What is love, bro? ፍቅር እግዚአብሔር ነው ይላል መጽሐፍ ቅዱስ። እግዚአብሔር ፍቅር ነው።
አንድ ሰው ኢየሱስ ክርስቶስ ጋር መጣና ጥያቄ ጠየቀው። የህግ ሁሉ ፍጻሜ ምንድን ነው? በቃ እስቲ ያለኝ እንደው ለህግ አይደል የምንቃጠለው? No, Jesus Christ፣ ኢየሱስ ክርስቶስ ሆይ የመጨረሻውን ህግ ንገረኝ በቃ እስቲ ያለው። ምን እንዳለ? እግዚአብሔር አምላክህን በሙሉ ጉልበት፣ በሙሉ ሀሳብ፣ በሙሉ ስሜት፣ በሙሉ ልብ ውደደው፣ አፍቅረው፣ አፍቅረው አምላክህን አለው መጀመሪያ። ሁለተኛው ማን ነው? ባልንጀራህን እንደ ራስህ። መጀመሪያ ራስን መውደድ አለ። በሁለተኛው ፍቅር ማለት ነው። ይሞታል። ወንድሜ ቆም በል። አግብታም ከሆነ እዚህ ጋር ነው ከእግዚአብሔር ጋር ለመገናኘት ሞክር። ካላገባህም እንደ እኔ ከሆንክም ካለህበት ቦታ ነው ወደ እግዚአብሔር መሄድ ያለብህ። እንዴት ነው የምትሄደው? በሀሳብ ውስጥ ተውጠ እግዚአብሔር ጋር አትሄድም። ከነዚህ ከ90,000 ሀሳቦች መውጣት መቻል አለብህ። በእርጋታ፣ በዝምታ፣ በ awareness። የስሜት ቁስልን ስታወጣ አእምሮ ይበራል። ወይኔ አእምሮ ይበራል ማለት ሌላ ሰው በ50 ዓመት የሚያውቀውን በ50 ደቂቃ እግዚአብሔር ይገልጥላል። ሁሉም ሰው የስሜት ቁስሉን cover ለማድረግ ነው ልብስ የሚለብሰው፣ ሽቶ የሚቀባው፣ ውድ brand መኪና የሚገዛው፣ ውድ ሄዶ ሜካፕ የሚያሰራው ቁስሉን ለመደበቅ። ለሁሉም ሰው የሚበቃ እጅ አካል ያለው እግዚአብሔር ብቻ ነው። ለአንተም ለሚስትም ለሁሉም ማለት ነው። So ያን ከያዝክ በኋላ አንተና እግዚአብሔር የተገናኛችሁት በሀሳብና በስሜት ነው። The connection between you and God and አንተና ሰይጣን ነው። Negative ሀሳብና negative ስሜት አጅሬው ጋር ወስዶ ይጥልሃል። በታሪክ ስለ መንግስት፣ ስለ ሰዎች፣ ስለ ሀገር፣ ስለ ዓለም negative ነገር ስታስብ፣ negative ስሜት ሲመጣ የአጅሬው መጫወቻ ነው የምትሆነው። ይጫወተዋል አጋንንት። When you are positive፣ light ኡ ላይ፣ ብርሃኑ ላይ፣ ምስጋናው ላይ ስታተኩር ወደ አምላክ dimension፣ ወደ እሱ ቤት ይወስዳል። ልብ በዛ ያርፋል ማለት ነው። ስለዚህ ይሄ ነገር የሂደት ጉዳይ ነው። ሚሊዮን ብር አግኝተህ የምታርፍ ከመሰለ ሚሊዮን ሰዎችን ትገላለህ ይዘህ፣ እዛ ጋር ነው ረፍት ያለው ብለህ። ግን እግዚአብሔርን ግን ከያዝከው ወንድሜ ብር በጣም ተራ ነገር ነው፣ ይመጣል። ዝና በጣም ተራ ነገር ነው፣ ይመጣል። እየተተቸ ዝነኛ ያደርጋል እግዚአብሔር። ሰው እየተቸኝ እኔን famous አደረገኝ። ሳተርንን የፈጠረው፣ ጁፒተር ማርስን የሰራው፣ whole universe ን የፈጠረው፣ ለአንተ የሞተል በዛ ነው መኩራራት ያለብን። መኩራራት ካለብን እኛ ሜዳ የእግዚአብሔር መንፈስ ነው መኖሪያችን። ይሄ ሁለተኛ ሜዳችን ነው። ሀገራችን በሰማይ ነው ይላል ቅዱስ ጳውሎስ። ሰው ሰማይ ሲል ይሄ awareness ነው፣ ይሄ ግንዛቤ ነው። አንዳንዴ እኮ በጣም ነው የሚያስቀኝ። ብር ይሄ እቺ ትንሽ ውሃ ያለው ኃይል የለውም። ለምሳሌ እንበልና ትልቅ በረሃ ላይ፣ ምንም ሰው የሌለበት፣ ሱቅ ምናምን የሌለበት በረሃ ላይ 50 ቢሊዮን ብር ቢኖርና እቺ ውሃ ብትኖር የቷን ነው የምትወስዳት?
ይቺን ውሃ።
እቺ ውሃ ህይወቴን ታስቀጥለዋለች። ሙዝ ውስጥ ማን ያለ? እግዚአብሔር መንፈስ ነው። ግን እኛም ማናቃቸው ሰዎች የሆነ ጊዜ ላይ ተስማምቶ ብርን ስለፈጠሩና በብር ውሃ ስለሚገኝ ብር ያኖረ ይመስላል። አይደለም bro፣ የሚያኖር እዚህ ውስጥ፣ ሙዝ ውስጥ፣ ዳቦ ውስጥ፣ አየር ውስጥ፣ ፀሐይ ውስጥ ያለው አምላክ ነው። ይሄንኛውን connection ዘነጋ ነውና it's ለገንዘብ የሌለውን power እንዳለ ሰጠ። የአምላክን ኃይል አጣ ነው። ስለዚህ የመጀመሪያው ነገር ከአምላክ ጋር ነው ወይ? አፈቅረዋለሁ የእውነት? አምላክ ሰው አይደለም። አምላክ መንፈስ ነው፣ ፍቅር ነው። ምን የመሰለች ልጅ የሰጠ፣ ሚስት የሰጠ፣ ይሄ ቤት እንዳይፈርስ ያደረገልህ፣ ስራ እንዲባረክ ሰዎች አይተው "ውይ፣ አንተ እኮ ምንም እኮ ነህ" በአንተ በኩል አድርጎ ሰዎችን ይረዳና እሱ ረድቶ አንተ ትሸለማለህ። ልክ እንዴት ነው አሰልጣኙ ለፍቶ ሜዳሊያ የለውም። ገብቶሃል? ማውራክ ነገር በአንተ ሰው ይሄን ሁሉ የሚያደርግ አምላክ መጀመሪያ ፍቅር ይገባዋል። አምላክ ደግሞ ሲያፈቅርህ እንዲሁ ነው የሚያፈቅር፣ እንዲሁ ነው እግዚአብሔር የሚወደኝ። እንዲህ አድርግ ማን ያዘዋል አይለኝም። ያስቀመጠልኝ ህግ አለ። አዎ በዛ በኩል መኖር አለብኝ። ግን እኔን ለማፍቀር የግድ ህግ ጠብቅ አይልም። እንዲሁ ዝም ብሎ ለክፉም ለደጉም ፀሐይን ያወጣል።